የኔ ነው።
ብሩም የማን ነው?
የኔ ነው።
እሺ።
ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር።
ብሩም የማን ነው?
የኔ ነው።
ወርቁስ?
የኔ ነው
ይላል የሰራዊት ጌታ ብዙ ጊዜ ለገንዘብና ለእግዚአብሔር መገዛት አይችልም የምትሏን word ሰዎች የሚናገሯት ባለጸጋ የሆኑ ሰዎችን ለማሸማቀቅ ነው።
እግዚአብሔር።
ምንድነው ገንዘብ ገንዘብ የምትለው? ምንድነው ገንዘብ ገንዘብ እየተባለ የሚጸለየው? ምንድነው ምንድነው ብለው ለማውራት ሲፈለግ የሚጠቅስለት ጥቅስ ነው። ኢየሱስ ይሄንን ቃል ሲናገር እየተናገረ ያለበትን ምክንያት ልንገራችሁ። እግዚአብሔር ሐጌ ላይ ምን አለ? ብር ወርቁ የኔ ነው ብሎ እግዚአብሔር እዚህ ጋር አለ። ምን ይዞ ብትለኝ ብርና ወርቅ። ጌታ ኢየሱስ መጣና ለሁለት ጌቶች ምን ማለት አትችሉም አለ፣ ማገልገል አትችሉም። ከሁለት አንዱን ምን ማለት አለባችሁ? መምረጥ አለባችሁ። ምን ማለት እንደሆነ ልንገራችሁ። ኢየሱስ ሲናገርና ሲያስተምር የተጠቀመው ቋንቋ የአራማይክና የሄብሪውን ቋንቋ ነው። ግሪክን አይደለም የተጠቀመው። እነ ማቴዎስ፣ እነ ሉቃስ፣ እነ ዮሐንስ ሌሎችም ወንጌላውያን ተርጉመው የነገሩ ግን በግሪክ ነው። ኢየሱስ እያንዳንዱን ምሳሌ የተናገረው በምንድን ነው? በ Hebrew ና በ Aramaic ነው። አዲስ ኪዳን ግን የተጻፈው በምንድን ነው? የኢየሱስን ምሳሌዎች በምንድን የነገሩ? So ኢየሱስ የተናገራቸውን ቃላቶች ወደ ግሪክ ስተረጉማቸው አንዳንዶቹ ለዛ ያጣሉ፣ አንዳንዶቹ ለዛና ትክክለኛ ትርጉማቸውን ያጣሉ። ምሳሌ የ King James Version መጽሐፍ ቅዱስ ለሁለት ጌቶች መገዛት አትችሉም የሚለውን ለሀብት ብሎ ይተረጉመዋል። አንዳንዶች wealth፣ አንዳንዶች rich፣ አንዳንዶች money ብለው ይተረጉሙታል። ኢየሱስ የአረማይኩን ቋንቋ ሲጠቀም የተጠቀመው ገንዘብን አይደለም። የአረማይኩን ቋንቋ ሲጠቀም የተጠቀመው የአንድን person ስም ነው እና ኢየሱስ የተጠቀመው ማሞን ብሎ ነው የተጠቀመው። ማሞን ማለት የገንዘቡን ዓለም የሚገዛ መንፈስ ነው። ለዚህ spirit ና ለእኔ ምን ልትሏችሁ ልትገዙ አትችሉ። አሁን ሁለት ነገር ልንገራችሁ። ማሞን እዚህ ጋር አለ፣ እግዚአብሔር እዚህ ጋር አለ። እግዚአብሔር ብሩና ወርቁ የኔ ነው ይላል። ማሞን ደግሞ ብርና ወርቁ የኔ ነው ይልሃል። ሁለቱም የሚሰጡት ብርና ወርቅ ነው። እግዚአብሔርን ተጠቅመው ብርና ወርቅ ያላቸው ሰዎች አሉ። ማሞንን ደግሞ ተጠቅመው ምን ያላቸው ሰዎች አሉ። ኢየሱስ በሁለቱ ልትገለገሉት አትችሉም አይደለም፣ ሁለቱን ልታገለግሉ አትችሉም ነው ያለው። እግዚአብሔር ብርና ወርቁን የሚሰጥህ sacrifice ስትከፍልና ስታገለግለው ነው። ማሞንም ብርና ወርቁን የሚሰጥህ ስታገለግለው ነው። ሁለቱንም ካገለገልካቸው ብርና ወርቅ ይሰጡሃል። አሁን እንዴት የማሞንን spirit እንደምታስገዙት ነው የማወራችሁ። እንዴት የማሞንን spirit መግዛት እንደምትችሉ፣ ማሸነፍ እንደምትችሉ፣ control ማድረግ እንደምትችሉ። I think አሁን ባለው ዘመናዊ ዓለም የማሞን ስም ባፎሜት በሚባል ጣዖት ነው የሚጠራው። ባፎሜት ማለት ማሞን ማለት ነው። የእንግሊዝኛው ባፎሜት እና የ Hebrew ማሞን the same ትርጉም ነው ያላቸው። እና ኢየሱስ ለማሞን ምን አትሉ መገዛት አትችሉ። ከሁለት አንዱ ምን ትላላችሁ አላቸው፣ ትመርጣላችሁ። ሁለቱንም ምን ማለት አትችሉ ማስኬዳችሁ። አሁን የማሞን spirit እንዴት ገንዘብ ለሰዎች እንደሚሰጥ ልንገራችሁ። ምድር ላይ ክርስቲያን ሳይሆኑ ባለጸጋ የሆኑ ሰዎች አይታችሁ ታውቃለህ? በምን አይነት መንገድ ባለጸጋ እንደሆኑ እኛ እናውቃለን። Life ኣቸውን ያገኙት ሴት ሁሉ ጋር ነው የሚተኙት። ልክ ነኝ አይደለ? ያ ለማሞን የሚከፍሉት sacrifice ነው። ለማሞን ይሄንን sacrifice ስትከፍል ማሞን ብርና ወርቁን ይሰጥሃል። So ከማሞን የሆነ ነገር ለመቀበል ለማሞን የሆነ ነገር መስጠት አለብህ። ህግ ጠብቀው ሲጓዙ አይታቸው አታውቅም። Because ህግ ጠብቀው ከተጓዙ ማሞን ሊረዳቸው አይችልም። So ማሞንን ማንቀሳቀስ የሚችሉበትን መንገድ ነው የሚጠቀሙ። ፈረንጆች እንደዚህ ይላሉ፣ ከእያንዳንዱ ሀብት በጀርባ ወንጀል አለ ይለዋል። ያ ወንጀል ለማሞን የሚከፈል sacrifice ነው። ቀላል example ልንገራችሁ። ከሱስ ነፃ ውጡ። ሱስ ውስጥ ነበራችሁ፣ ከሱስ ነፃ ውጡ። ከሱስ ነፃ ወጣችሁ፣ ትምህርት መማር ፈለጋችሁ፣ ደብተር መግዣ ታጣለህ። ለጫት ግን በየቀኑ 600 ብርና 1000 ብር አታጣም። Because ጫቱ ለማሞን የምከፍለው sacrifice ነው። ማሞን ደግሞ provide ያደርጋል። አይ spirit ኡ የሆነ ነገር ይቀበልልህና ከዛ በኋላ ነው ብርና ወርቅ የሚሰጥህ። ምድር ላይ በጣም famous የሚባል አንድ ዘፋኝ ነበረ። I think ማይክል ጃክሰን። ለአንድ event 200 ሚሊዮን ዶላር ድረስ የሚከፈለው ሰው፣ 200 ሚሊዮን ዶላር። የመጨረሻ ዘፈኑን ክሊፕ ሲሰራ ክሊፑ ላይ አንድ show ነው የሚያሳየው። ከነሱ ቁጥጥር ከነሱ ዓለም ውስጥ እንደወጣ ነው ክሊፑን ላይ የሚያሳይ። The moment ከነሱ ዓለም የወጣ ሰዓት ለአንድ ክሊፕ 200 ሚሊዮን ዶላር የሚከፈለው ሰውዬ ሲሞት፣ አሁን የእሱ እህት ይሄ ከተማ ውስጥ ቆሻሻ የሚገፉ ጽዳት ሰራተኞች አሉ አይደል? እሱን ነው የምትሰራው። በምን ምክንያት እንደምትሰራ ልንገር። ሲሞት ማሞን የ800 ሚሊዮን ዶላር ባለዕዳ ነው ያደረጋቸው family ዎቹ። ለአንድ event 200 ሚሊዮን ዶላር የሚከፈለው ሰውዬ አሁን የእሱ ቤተሰቦች የ800 ሚሊዮን ዶላር ባለዕዳ ናቸው። ማሞን የሚሰራው እንደዚህ ነው።